የጉንዳን ምዕራፍ በጣም ታምር እኮ ነው። ሌላ ጊዜ እናወራለን። እኔ እኮራለሁ የጉንዳን ምዕራፍ የሚለውን ስሰማ ታሪኩን ስለማውቅ ደስ ይለኛል። እሱ ስለማያውቁት።
ግን እዚህ ጋር ጀማ ለመግለጽ ቁርአን ላይ እንደው አሁን የጉንዳን ምዕራፍ የሚል አለ፣ የላም ምዕራፍ የሚል አለ፣ ይስቃሉና ግን እንደ እውነት ስያሜውን ለምን ያውቃሉ? አያውቁም። ግን እስኪ አንድ ኮኮች ላንሳላችሁ። ምን መሰላችሁ? ቁርአን ላይ አምላክ ምዕራፎች ሲሰየሙ የሚሰየሙበት ታሪክ አለ። ለምሳሌ ሱረቱል በቀራ አለ፣ የላም ምዕራፍ። ለምን በዚህ ተሰየመ ከተባለ እንደምናውቀው እዛ ምዕራፍ ላይ ሶስተኛ page ብትመለከቱት ሙሴ አዞቸው ነበር አይደል? በሬ ላም እንዲያርዱ አይደለ ጀማ?
ታምር ራሱ።
ከዛ በኋላ እነሱ ምን አደረጉ? በቃ እንትን ተከራከሩ ማለት ብዙ ነገር ተከራከሩ አይደለ እስራኤላውያን አይሁዳውያን። ስለዚህ ቁርአን ሱረቱል በቀራ ለምን ተባለ ማለት ከተባለ السورة التي يذكر فيها قصة البقرة ትርጉም ምንድነው ከተባለ የላሚቷ ታሪክ የሚነገርበት ምዕራፍ ማለት ነው። ባጭሩ በምዕራፍ ምን አለ ከተባለ የላሚቷ ታሪክ፣ ላሚቷ ምንድን ከተባለ እስራኤላውያን እንዲያርዱ የታዘዙት ላም ነበረች። ስለ እሷ ታሪክ የሚያወራ ማለት ነው። የጉንዳን ምዕራፍ ነው ከተባለ እዛ ውስጥ አንድ ታሪክ አለ።
ላሟ እዛ ጋር ላሟ እኮ ላምቷ ተራ ላም ሳትሆን የሞተው ሰው በእሷ ስጋ ሲመታ የሚቀሰቀስ፣ የሞተውን ሰው የመቀስቀስ ተአምር የተሰራበት ላም ናት። ተራ ላምም አይደለም። ቀጥል።
ስለ እሷ ታሪክ ያወራል ማለት ነው። ባጭሩ ትርጉሙ እሱ ነው እንጂ ራሱ ምዕራፉ እንትን ነው ማለት አይደለም። ግን ስለ እሷ ታሪክ የሚያወራ ምዕራፍ ማለት ነው። አሁን ሰዎች ስትመለከቱ እንደዚህ ነበር። السورة التي يذكر فيها البقرة የሚሉ ነበሩ። ይሄ ምዕራፍ የላም ታሪክ ይወሳበታል። እንዲሁም ደግሞ የኢምራን ቤተሰብ ታሪክ ይወሳበታል። የሴቶች ታሪክ ይወሳበታል የተባለ ይሰየማል እንጂ እነሱ እንደተጠቀሰ አይደለም። እና ይሄን ይመስላል። ግን ጀማል አንድ እዚህ ጋር ሰፈርስትና ሻለ አንድ የመስል ነገር እነግርሃለሁ።
ወይም ደግሞ የጉንዳንን ነገር ያነሳሉ፣ ግን በማርያም ስም እንደተሰየመ ለምንድን ነው የማያነሱት? አሁን አስበኳል። በመጽሐፍ ቅዱስ እንግዲህ ማርያም እንደነሱ እምነት የአምላካችን እናት ነው ብሎ የሚያምኑት፣ ግን የዮዲት መጽሐፍ በዮዲት ስም እያለ፣ በአስቴር ስም እያለ፣ ቆላስይስ፣ የሐዋርያት ስራ፣ ተሰሎንቄ ምናምን እነዚህ ነገር ሁሉ እያለ አንድ ግን እንግዲህ የሉቃስ ወንጌል፣ የዮሐንስ ወንጌል እያለ አንድ ቦታ ግን በኢየሱስ ወንጌል የሚል ነገር የለም። መቼስ እንግዲህ ወንጌል ኢየሱስ ነው የሰበከው፣ ኢየሱስ ነው ያስተማረው፣ ግን የኢየሱስ ወንጌል እንኳን የሚል ነገር የለም። ገብቶሃል? ስለዚህ ቁርአን ላይ የጉንዳን ምዕራፍ ይላል፣ የምን ይላል? የማርያም ምዕራፍ የሚለውን አላነበብክም አንተ? በእናንተ መጽሐፍ ላይ እንግዲህ ያልተከበረችው ስሟ እንኳን አሁን ጳውሎስ 14 የሚያክል ደብዳቤ ሲጽፍ አንድ ቦታ እንኳን ስሟ ያልጠቀሳት ማርያም በእኛ መጽሐፍ ግን አንድ ምዕራፍ ስሟ የተሰየመላት ነው። ምን ያክል እንደሚያልቃት መጽሐፋችን፣ አምላካችን እንዴት እንደሚያደቃት በቃሉ ልትደነቁ፣ ምንድን ነው ለምን ተሰየመላችሁ? እንደውም ጥያቄ ፈጥሮባችሁ ልታነቡት ነው የሚገባው። ታነቡት በጣም ነው የሚገርመው። በነገራችን ላይ የሸረሪት ምዕራፍ አሁን አንድ አንቀጽ ነው ስለ ሸረሪት የሚያወራው፣ ግን እንዴት የሸረሪት ምዕራፍ ተባለ? ምንድን ነው የሚያወራው ስለ ሸረሪት ብላችሁ ገብታችሁ ታነቡት በጣም ነው የምትገረሙት። እና አንብቡት ነገር።
ኧረ እሱ ይነሳ ሀቢባ አለ፣ እሱ ይነሳ፣ እሱ ይነሳ። ትናንትና ማይተው ነበረ።
አዎ ይነሳ፣ ወላሂ እንደውም የክርስቲያን ይነሳ፣ ታሪካቸውን እዛ ውስጥ ያገኙታል።
ጀማል እስኪ አንዴ መክፈት ትችላለህ?
እሺ።
ግን ሀቢ ሲሚኝ ባባለ እኔ ከበስ ከፈርት በስ ጊዜ ላይ ስከፍት 5 ሰዓት የሚዘጋ ምናምን እላለሁ። ሰምተሽኝ ከሆነ
የጉንዳኑን ልክፈት ወይስ እንዴት?
ሱረቱ ሱራ 26 መሰለኝ።
29 አንከቡት።
ሱረቱል አንከቡት ማለት አንከቡት ሱራ 29 ቁጥሩን
አዎ 29። 29። አዎ 35 እስኪ ካልሆነ አውጥቼ
ወኢነ አውሃነ ልቡዩት የሚለው search አድርገው ጉግል ላይ ወኢነ አውሃነ ልቡዩት ለቤት አንከቡት።
41 ላይ ነው። 41 ላይ ነው። እኔ ልክፈት፣ ችግር የለውም።
እና እምሩ በጊዜ እዘጋለሁ ይላል፣ ግን ሳናስበው አሁን 7 ሰዓት።
አማርኛ የለህም?
አለ ይኸው።
7 ሰዓት ሆነብኝ። አይ ኢንሻአላህ አስተካክላለሁ። ደግሞ class ስላለኝ እንጂ ችግር አልነበረም። እስኪ አንብብልኝ።
ምን ይላል እዚህ ላይ? مثل الذين اتخذوا من دون الله أولياء كمثل العنكبوت اتخذت بيتا وإن أوهن البيوت لبيت العنكبوت لو كانوا يعلمون። የእነዚያ ከአላህ ሌላ ረዳቶችን ወይም ጣዖታትን የያዙ ሰዎች ምሳሌ ቤትን እንደሰራች ሸረሪት ቢጤ ነው። ከቤቶችም ሁሉ በጣም ደካማው የሸረሪት ቤት ነው። ቢያውቁት ኖሮ አማልክት አድርጎ አይገዟቸውም ነበር ይላል። ይህ በጣም ገራሚ ነው። ያ ማለት ምን ማለት ነው? ለምሳሌ ከአላህ ስብሓነሁ ወተዓላ በታች ወልድና መንፈስ ቅዱስን የጨመሩ ሰዎች ቤት እንደገነባች ሸረሪት ነው። ቤት የገነባች ሸረሪት ያ ቤት ከፀሐይ ሙቀት፣ ከብርድ፣ ከዝናብ አያስጥላትም። በተመሳሳይ መልኩ ከአላህ በታች ሌሎች አማልክቶችን የሚያመልኩ ሰዎችም ያ ነገር ይጠቅመናል ብሎ ነው የሚያስቡት፣ ግን ዋጋ የለውም የሚለው ምሳሌ ነው። ይህ በጣም ከባድ ምሳሌ ነው። ስለዚህ ለዚህ ነው
የሚገርመው ደግሞ ከስር ያለ ነው ጀማል ይኸውማ ባለ ከስር ምን እንደሚለው وتلك الأمثال نضربها للناس وما يعقلها إلا العالمون አያችሁ አይደል?
الዓሊሙን።
አላህንም አለ አላህንም ምሳሌዎች ለሰዎች እንገልጽላቸዋለን። እነዚህን ምሳሌዎች ለሰዎች እንገልጽላቸዋለን ከሊቃውንቶቹ በስተቀር ሌሎቹ አያውቁትም አለ እና አላህ ሂዳያ ይስጣቸው። ቀጥል፣ ልባቸውን ይክፈትላቸው።
በነገራችን ላይ እዚህ ጋር የተቀመጠው ምሳሌ በጣም ገራሚ ነው። ሸረሪትን ተመልከቱ። ለምሳሌ አብዛኛዎቻችን እናውቃለን፣ በጣም ደካማ ቤት ነው። ከምንም ነገር እንትን አይላትም፣ አይጠቅማትም። ነገር ግን እሷ ትለፋለች፣ ሁሌ ትሰራለች፣ ትለፋለች። በዛው ቤት ደግሞ አደጋ ሁሉ ነገር ይደርስባታል እና ከዛ አንጻር ነው ይህንን ምሳሌ አላህ ሱብሓነሁ ወተዓላ ያደረገው አእምሮ ያላቸው ሰዎች እንዲያሰናስሉ። አእምሮ የሌላቸውማ ሸረሪት የሚለው ስም ብቻ አይቶ በቃ ወደ ማሾፍ ነው የሚሄዱት። አእምሮ ያላቸው ለምንድን ነው አላህ ሱብሓነሁ ወተዓላ ሌሎች አማልክቶችን የሚያመልኩ ሰዎች ቤት እንደሰራች ሸረሪት ነው ያለው ብሎ ያስተነትናል። ስለዚህ ይሄ ለእኛ ትልቅ አስተምሮት ነው። በዚህ በመሰየሙ እኛ የምናፍርበት ነገር የለበትም ነው። ግልጽ ነው። ቀጥሉ።
ጀዛከላ በጣም ይገርማል። Point ኡ ምንድን ይለፋሉ ይለፋሉ፣ መጨረሻቸው ግን መጥፋት መጥፋት ነው። Point ኡ ገባቸዋል። ህይወታቸው ሙሉ ጣዖት ያመልካሉ፣ ኢየሱስን ያመልካሉ፣ ሰው ያመልካሉ። አምልኮ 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 መጨረሻቸው አይ ንፋስ ሲመጣ ይጠፋል። የሸረሪት ቤታቸው እኮ ንፋስ ሲመጣ ይዞት ይሄዳል። ንፋሱ ምንም ጥንካሬ የለውም። ንፋስ ሲመጣ ወደ አሁኑ ንፋሱ አመድ ያደርገዋል። እና የእነሱ ንፋስ መጨረሻው እሱ ነው ማለት ነው። ለፍተው ለፍተው ገንብተው ገንብተው መጨረሻቸው ምንድን ነው? ቀላል ነገር በአንዴ አዘቅት ውስጥ ያስገባቸዋል ማለት ነው። እና አላህ ካሉበት ያውጣቸው ማለት ነው። እና ወደ አንድ አምላክ አምልክ ያምጣቸው። እዚህ ላይ በቃ ጀማ አጠቃሉ ኢንሻአላህ እንተኛ።
በአጠቃላይ ምንድነው ቅድም ያነሳነው ነገር ምንድነው በሐዲስ ተጠብቋል ወይም ከምለው ተነስተን እዚህ ጋር እንቋጭ ማለት ነው። ሐዲስ የተጠበቀበት መንገድ በጣም ተአምራዊ መንገድ ነው። አንደኛ ነብዩ ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ ሐዲስን የሚያጠኑ ሰዎች ነበሩ፣ እንደነ አቢ ሁረይራ ስራቸው ሐዲስ ማጥናት የነበረው ማለት ነውና በተጨማሪ።